አሰላሙ አሌይኩም ወራህመቱላህ ወበረካቱ። ወላሂ ቪዲዮ ነው፣ ወረቢ ቪዲዮ ነው። ሰላም እንደምን አላችሁ? የዘድ አለሙ ቻናል ቤተሰቦች ሰላማችሁ ብዙ ትትርፍ ይበል። ያው በር ዘግተን ነው ማለት ነው። እንኳን አደረሳችሁ ብያለሁኝ። ኢድል ሙባረክ አለይና አለይኩም። ሁላችሁም በያላችሁበት በዓለም ዳርቻ ያላችሁ ሁላችሁንም ሰላማችሁ ብዝት ትርፍ ይበል እያልኩኝ መልካም ወደዛ አልገባም እያልሽ መልካም ኢድ ተመኝቻለሁ ለሁላችሁም። ሀገራችንን የሰላም የአንድነት የፍቅር እንዳደርግልን ሁላችንም በዱዓችን እንበርታ እላለሁኝ። ከእናንተ ጋር ኢድ እንዴት ነው? ከኛ ጋር ኢድ በበጣንያ ውስጥ ነው ማለት ነው። እንደዚህ በበጣንያ ነው ሽር ብትን ብለን የመጣ ነው። እናንተ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። ካስታውሱ ከሆነ የኔ ቤተሰብ የሆናችሁ ማለት ነው የባለፈ የረመዳን ኢድ በእንጨት ለቀማ ነበር ነው ያሳለፍኩት። አሁን ደግሞ በበጣንያ ማለት ነው። ይኸውላችሁ ጊዜ እንደዚህ ነው፣ ተገለባባጭ ነው። እንዲህም እንደሚሄዳል ማለት ነው። ሰላም ብያለሁ ሁላችሁንም። እንዴት ናችሁ? የአመት በዓል ስራ እንዴት ይዟችኋል? እኛ ጋር ሁሉ መልካም፣ ሁሉ ሰላም ነው። በነገራችን ላይ በጣንያው የተለበሰው ሚስጥር አለው። ምናልባት አሁን ድንገት ኮሽት አደረጉ አልሰማሁም፣ አላየውም፣ ቪዲዮ እየሰራሁ አይደለም፣ ከነ በጣንዬ ድብን ነው ማለት ነው። ለዛ ነው የተለበሰው። በሩ እንትን የለውም፣ መቆለፍ አይቻልም። ምን ልትሰሩ ነው መቆለፉት ይባላል ማለት ነው። እንዲህ ነው የሰው ቤት እና እንዴት ናችሁ? ደህና ናችሁ ወይ? ኢዱ እንዴት እያለፈ ነው? ያው የአረፋ በዓል በነገራችን ላይ ስጋ ይበዛበታል አረብ ሀገር። ውይ በተለይ ያ ጨጓራ አምጥተው ጠቡት የሚሉት ነገር ረረረረረ ነገ አንቺ ነሽ የምታጥቢው አይደለም። አምና ኢድ በሰው ቤት በማን ነው እዛ ዲራ ሳጥብ ወላሂ እህል ራሱ አልበላሁም። ወላሂ የአራት ላይ አምስት በግ ጨጓራ አጥተው የኔ ጨጓራ ጨርሰው ወደ ኩላሊቴ ሲረማመዱ ነው ማለት ነው ወደ ቤቴ የመጣሁት። እና እንዴት ነበር ኢጃዛ ምንጃዛ ይወጣል እንዴ? እኛ እንኳ በሰው ቤት ነው ያለነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። እስኪ ሰላም ባያቸው ቤተሰቦችን ተዛው ነሽ አታውሪ ያለው ወላሂ እንዳትገቢ በኋላ አጥፊ ምን ብትይ አልሰማሽም። ወላሂ እንዳትገቢ ወደዛው ነሽ አውሪ።
አሰላሙ አለይኩም ወራህመቱላሂ
ድምፅሽን ከፍ አድርጊ። ወላሂ ከፍ አድርጊ።
ወላሂ
አሮጊቷ ብትመጣ ግን ምንድን ነው የሚወጣን አሁን?
በዱላ ነው የምታነሺው።
በዱላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንኳን አደረሳችሁ።
የለ ጨምር።
በቃ።
እንኳን አደረሳችሁ እያላቻችሁ ነው ጓደኛዬ ማለት ነው። እስኪ በእናንተ ቋንቋ በይ ምን ማለት ነው?
ምን በኦሮምኛ? ላ በቃ ይበቃኛል። እንኳን አደረሳችሁ በቃ።
ጥሩ። ለማንኛውም እኔ ሰሞኑን ጠፍቻለሁኝ፣ የለሁም፣ ስራ busy አድርጎኛል። በዛ ላይ ደግሞ በቃ ምንድነው شبكة ውይ እንደኔ شبكة የተቸገረ ሰው አለ። ክላሴ የለም፣ ክላሴ ቁልፍ የለውም። ኮክ ከተባለ ምን ሆንሽ ተብሎ ይመጣብኛል ማለት ነው። በዛ ምክንያት የለሁም፣ ጠፋለሁ፣ አይመቸኝም፣ እየጠፋሁ ነው። እስኪ subscribe አድርጉኝ። ኧረ ደርቆ መሞት እኮ ነው እንዴ የምር በበጣንያ ውስጥ የሚያውል የ subscribe ኡ ነገር ነው ከሰዎቹ በላይ ማለት ነው። Subscribe አድርጉኝ፣ share አድርጉልኝ፣ like አድርጉኝ። አይከፈልበትም። ምን ችግር አለው? ችግር የለውም ማለት ነው። ነገ ለኢድ ብላችሁ ወይኔ ዛሬ ማደሪያ ቤት ውስጥ ያለው የሚለው እንትን ወደዛ በቃ ቢመጡ እንኳ እና እንደዛ ነው እንላችኋለን። ሰላም ብለናል ሁላችሁንም። በነገራችን ላይ የአሁን ኢድ serious ማለት ነው። የቀልዱ እስካሁን ወሬ ይቅርና የአሁኑ ኢድ እኔ ምንም እንትን አላለኝም። ያኔ የተሰማኝ ነገር የለም። እስካሁኑ ኢድ የሆነ አመት በዓል ሲሆን ይሰማል፣ ከቤተሰብ ጋር መደባለቁ፣ መሰባሰቡ፣ ብዙ ነገሩ ስሜታዊ ያደርጋል። የአሁኑ የሀጅ ኢድ ግን ምንም አልመሰለኝ። ያልመሰለብኝ ምክንያትም ምንድን ነው? አገራችን አንድነታችን ተሰባስበን ቤተሰባዊነታን ሳይሆን የምናይበት የሰው ልጅ እንደ ማገዶ ሲቆሰቆስ፣ የሰው ልጅ መርጦና ወዶ ፈርሞ ባልተወለደበት ብሔሩ በሃይማኖቱ ሲገደል እያየን አገሬ ለማለት ትንሽ ስለሚከብድ እኔን ስሜታዊ ተማድረግ ዘንድሮ ነጻ አድርጎኛል ማለት ነው። ሀገራችን ላይ እየተፈጠረ ባለው ነገር ማለት ነው፣ በምናየው ነገር ንጹሐን ወጥቶ እንዳይገባ እኔ እንጃ ያው መናገር እስከሚያቅት ድረስ ነው በሀገራችን ላይ እየተካሄደ ያለው፣ ንጹህ ህዝብ እየተጨፈጨፈ። አሁን እንደዚህ ስላችሁ ኢር ብሎ እንደገና ይሄንን ነገር ማንሳት እጅግ ቢከብድም ግን ይሄ ተመሳሳይ ነገር ነው። እኛ እዚህ ስላለን አለመገደላችንን አይደለም ማየት ያለብን። ለምን እኛ ከነገ ወዲያ ምን እንደሚፈጠር አናውቅም። ማንም ዋስትና የለውም ከአሁን በኋላ ማለት ነው ሀገራችን ላይ። እና እኔ አሁን ላይ ብዙም ስሜታዊ አልሆንኩም የአሁነኛው ኢድ ማለት ነው። የረመዳን ኢድም እንደዛው ገጭጋውን ቢኖርም በሀገራችን ላይ እንዲሁ እንዴት የረመዳን ኢድ እንዲሁ የቤተሰብ ጋር ብዬ ነበር። አሁን ግን ምንም አላልኩም። ለምን ሀገራችን ላይ ያለው ነገር ስለሚያስፈራ፣ ነገ የማን ተራ ነው፣ ነገ ወደ ማን ክልል ይሄዳል፣ ነገ ደግሞ ማን ነው ተገዳይ ነው እንጂ የምታስበው አመት በዓል ከቤተሰብ ጋር ሁኔ ምናምን የሚለው ነገር በአእምሮ አይመጣም። ለምን የምናየው ነገር ስለሚያስፈራ ማለት ነው። የሀገራችን ሰላሙን አንድነቱን አላህ ያምጣልን። የመጀመሪያው አገር ሰላም ሲሆን ነው። አገርም ተገባ ከቤተሰብ ጋር ተደባለቅ ነው ሁሉ ነገር የሚያምረው የሀገር ሰላም በሰላም ከአንዱ ክልል ወደ አንዱ ክልል ወጥተን መግባት ስንችል ነውና የንጹሐን ደም መጨፍጨፍ ይብቃ እላለሁኝ። አላህም ደግሞ እዝነቱንና ራህመቱን ያውርድልን። መልካም ኢድ ተመኝቻለሁ። በሁሉም ዓለም ያላችሁ ሙስሊም በሙሉ መልካም ኢድ፣ የከርሞ ሰው ይበለን። በሌላ ቪዲዮ እስከምንገናኝ ቻው ብለናል። ከነ በጣንዬ ማለት ነው። شو رأيكم بالله ይሞቃል። አሁን ተነስቼ ወደ ስራ ግቢ ባለባል ማለት ነው። በእኔ በኩል ተመችቶኛል። እስኪ አስተያየት ስጡ።